እኔ YouTuber መሆኔ ሁላ አታውቅም ነበር። ከሆንኩ በኋላ ራሱ እሷም ታውቀኛለች፣ ግን commentator ነበር መስላት።
ግን የሆነ በቃ ቀንደኛ ኮማች እንደሆነች ነበር የማውቀው። በጣም ትኮምት ነበረ።
አዎ፣ በጣም ብዙ ቦታ ላይ በጣም ተከታታይ ነኝ። Comment ም እንደዛው ጽፋለሁ እና እሷ በ comment ነበር የዛኔ የምታውቀኝ።
እንግዲህ ናርዴ ለልጄ ቢላል ስጦታ አለኝ ትለናለች። እንክፈተው መሰለኝ።
ስጦታውን እንክፈት። አንድ፣ ሁለት።
በነገራችን ላይ ናርዲ በጣም ጠንካራ ሰራተኛ ናት። Subscribe አድርጓት፣ like አድርጓት። እየዞረች እቃ ታደርሳለች። ናርዲን ማዘዝ የምትፈልጉ ሰዎች በታማኝነት አዛችኋት። Surprise ቤተሰቦቻችሁን surprise ለማድረግ እዘዟት ማለት ነው። ሰላም ውድና የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። ዛሬ ናርዲ ቲዩብ ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ካስታወሳችሁ ከአንድ አመት ወይም የዛሬ አመት አካባቢ ማር በስጦታ ልካልኛለች ናርዲ፣ ካስታወሳችሁ ማለት ነው። ቪዲዮ ሰርቼበታለሁ እያሳየዋችሁ ማለት ነው። ማር፣ ቡና፣ በጣም የምታምር ሻርፕ ለማስታወስ ያክል ነው እንግዲህ ምናልባት የማታውቋት ካላችሁ ማለት ነው። ዛሬ ደግሞ አራስነት ልጠይቀኝ ከሀገሯ ከውጭ ከገባች በኋላ እንግዲህ መታለች። በስንት ወርሽ ከገባሽ ከውጭ?
ከገባሁ ድፍን አንድ ወሬ ነው።
አዎ፣ ከአንድ ወር አካባቢ እሙ ኢትዮጵያ ስትቀበላት አይተን ነበረ። ዛሬ ደግሞ ቡታጅራ መታ አራስነት ልጠይቀኝ እኔ ቤት ተገኝታለች። የሚገርማችሁ ያው የልጅነት አቀባበል አይችልም ይመስለኛል። እኔ እንደማስበው አላውቅም። በጣም ደብሯታል። ልጅ አስቸግሮኛል ቤት ውስጥ ሲጨቃጨቅ ነበረ። ለማንኛውም ናርዲ እንኳን ደህና መጣሽ ወደ ቡታጅራ ስለመጣሽ በአካል ስላየሁሽ በጣም ደስ ብሎኛል ማማ።
እሺ፣ እኔም ስላገኘሁሽ በጣም ደስ ብሎኛል። በመጀመሪያ ውድ የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በቡታጀራ ፋሲካ ቤት ውስጥ እገኛለሁኝ። ትላንትና እንደ ድንገት ደውዬላት እንደውም ከአሚ ጋራ ከሳምንት በኋላ ነበረ ቀጠሮ የነበረ፣ ነገር ግን እንደ ድንገት ትላንትና ስደውልላት free እንደሆነች ምናምን ነገረችኝ። ፋሲካ ማለት ነው። እንደውም እዛ ጋር አዎ።
የሆነ በጣም ስለሚሰማ
እና ትላንትና ለእሷ ደውዬላት ምናምን free እንደሆነች ስነግረኝ አዳማ ልሄድ የነበረውን አቋርጬ ወደዚህ መጥቻለሁ እላችኋለሁ። ዛሬ ደግሞ የዛሬ አመት ያው እሷ መኪና አደጋ በደረሰባት ጊዜ ለእሷ ነበረ፣ ያው እኔ ለስጦታ ያህል ሳይሆን ሄዳ አሚ እሷን እንድጠይቅ እኔ በአካል አግኝቼ መጠየቅ ስለማልችል ለዛ ለእሷ ነበር የላኩትኝ። ዛሬ ደግሞ ለልጇ ስጦታ ይዤለት መጥቻለሁ። ይዤላት የሚባለው ለእሷ ነው። አዎ፣ ህፃኑ ሴት ነውና፣ አይ እኔ አንቺን ነበር ልል ነበር እና ለህፃኑ ይዤለት መጥቻለሁ። ስጦታውስ ምንድን ነው የምለውን በጋራ እናያለን። በመጀመሪያ ግን ለመጀመሪያ ጊዜ ነው ቡታጀራ የመጣሁት። በጣም ደስ ብሎኛል። እንኳን ደህና ቆየሽ።
ጎንበስ ቀና ብለን እንግድነት ባንቀበልም የልጅ እናት ቤታችን ሰፊ ነው፣ ንጹህ ፈገግታ አለን።
አይ እኔ
እንኳን ደህና መጣሽ ናርዲ በድጋሚ።
እንኳን ደህና ቆየሽ። በአካል ስላገኘሁሽ ግን በጣም ደስ ብሎኛል። ምክንያቱም ከዚህ በፊት በአካል አንተዋወቅም፣ ግን ቋሚ ተከታታይሽ እንደነበርኩኝ ገና አንቺ ሳትፈምሽ ምናምን ራሱ ብዙዎች ያው ከታዋቂነትሽ በኋላ ቢያውቁም እኔ ግን ከዛ በፊት የነበረውንም የዛኔ አንቺን በ comment እንደምታውቂ ምናምን የዛኔ ባወራሽው ብዙዎቹ በየዛን ጊዜ እኔ ስጦታ በላኩት ላይ ራሱ በጣም ብዙ ነገር ተብሎ ነበረ። Already አንድ ሰው YouTuber ሲሆን ዩቱብን ለማስተዋወቅ ብቻ ሳይሆን መተዋወቅን አሊያም ደግሞ ያ ሰው ቋሚ ሆኖ ለመከታተል ከዛ ሰው ጋር የሆነ communicate እንዳለው ይገልጻልና በዛ ደረጃ እንውሰደው እላችኋለሁ።
እውነት ነው።
የዛን ጊዜ እሷ ታዋቂ ሳትሆን እኔ YouTuber መሆኔ ሁላ አታውቅም ነበር። ከሆንኩ በኋላ ራሱ እሷም ታውቀኛለች፣ ግን commentator ነበር የሚመስላት።
ግን የሆነ በቃ ቀንደኛ ኮማች እንደሆነች ነበር የማውቀው። በጣም ትኮምት ነበረ።
አዎ፣ በጣም ብዙ ቦታ ላይ በጣም ተከታታይ ነኝ። Comment ም እንደዛው ጽፋለሁ እና እሷ በ comment ነበር የዛኔ የምታውቀኝ። ያው ቻናሌ ተበላሽቷል። በቅርብ ጊዜ ብዙዎቻችሁ የምታውቁት ነገር ነው። ቪዲዮዎቼ ተደልቷል። ያም ደግሞ አሰሪዎች በእኛ ቤት ውስጥ ያለኛ ፈቃድ ለምን ትሰሪያለሽ በሚለው እንጂ ብዙ ሰው ደግሞ ቻናሌ ተበላሽቷል ሲባል የሆነ ሰው strike ልኮብኝ ምናምን ምናምን የመሰላችሁ ሰዎች አላችሁ። Strike ሲሆን የባለቤቱ ቪዲዮ እንጂ ሌላ ቪዲዮ የሚያስጠፋንበት case የለም። የዚህን በድጋሚ እመጣበታለሁ እላችኋለሁኝ። እንግዲህ በመጀመሪያ አሁን ለህፃኑ ያመጣሁትን ስጦታ አሳያችኋለሁ። እስኪ ምን ይሆናል ገምቱ፣ አንቺም ጭምር።
መጀመሪያ ቪዲዮውን ገምቱ፣ ስጦታ አለ ብላለች።
ስጦታ አለ። እስኪ ስጦታው የህፃኑ ልጅ ለህፃን ልጅ ከሚያስፈልጉ ነገሮች ውስጥ ምን ይሆናል ብላችሁ ታስባላችሁ?
ለህፃን ልጅ ያስፈልጋሉ የሚባሉ ነገሮች እንግዲህ እነ ጡጦ ናቸው። በዋነኝነት የሚያስፈልገው ደግሞ ዳይፐር ነው። ልጅ ስትወልዱ በጣም የሚያሳስባችሁ።
እስኪ እናትነትን አንቺ እንዴት አየሽው? እስኪ
በነገራችን ላይ ልጅ ስትወልዱ ከወለዳችሁ በኋላ ያው በጣም ከሚያስቸግራችሁ ነገር ዋነኛው ነው ትልቁ ዳይፐር ነው። ዳይፐር ውድ ነው ኢትዮጵያ ውስጥ እና ምግብ ችግር የለም፣ ጡታችሁ ታጠባላችሁ። እናንተ በደንብ ከተመገባችሁ ለልጃችሁ ልጃችሁ ያለ ወተት ማሳደግ ትችላላችሁ። ዋናው የእናንተ አመጋገብ ይወስነዋል። ዳይፐር ግን በጣም ውድ ነው። ናላ ነው
በቃ ለህፃን ልጅ በጣም በአሁን ጊዜ አሳሳቢው ዳይፐር ነው ማለት ነው።
አዎ፣ ዳይፐር ነው ብዬ ነው
ባንወልድስ ያስቀጣል።
እንዴ ልጅ ግዴታ ነው። ልጅ ግዴታ ነው።
አንቺ በፊት አሁን ለምሳሌ ስደት ዓለም ላይ ለ6 ዓመታት ቆይተሻል። ከዛም ከመጣሽ በኋላ ወደ ትዳር ስትገቢ፣ ከትዳርም በኋላ ደግሞ ወደ ልጅ ስትመጪ እናትነትን እንዴት ተቀበልሽ?
እናትነት በጣም ደስ ይላል።
ስሜቱ ምን ይመስላል?
ስሜቱ በጣም ደስ ነበር የሚለው፣ ግን እኔ ልጅ መያዝ አልወድም ነበረ። አረብ ሀገር ላይ በቃ አልወድም ነበር ልጅ መያዝ። ልጅ ሲያለቅስ ራሴን ያመኝ ነበረ። የአረብ ልጅ መያዝ አልወድም ነበር።
እኔም ከሞግዚትነት ቤት ለምሳሌ መጀመሪያ ከወሰዱኝ ቤት ሞግዚትነት ነበር የ3 ዓመት ከምናምንና የ2 ዓመት ከምናምን የአመት ከ2 ወር አልሰራም ብዬ አዎ ሌላ ቤት ቀይሬ የቆየሁት።
ግን ደግሞ ግን የራሳችሁ ልጅ ሲሆን በቃ መች እንደተንከባከባችሁ እራሱ አታውቁትም። የኔ መዳሜ ያንቺ ልጅ እንዴት ማሳደግ እንዳለብሽ ማየት እፈልጋለሁ ትለኝ ነበር። ግን ደግሞ እንዳጋጣሚ ሆኖ እያየች ነው ቪዲዮ ላይ ሁሉንም ተከታተለኛለች፣ ታየኛለች። እና በዚህ አጋጣሚ እናትነት ደስ ይላል። እናንተም ከስደት መልስ ለሀገራችሁ አብቅቷችሁ
ልጅ ይወፍቃችሁ እያለች ነው እንግዲህ።
ልጅ ለመታቀፍ ለመሳም ያብቃችሁ። እንግዲህ ናርዴ ለልጄ ቢላል ስጦታ አለኝ ትለናለች። እንክፈተው መሰለኝ።
ስጦታውን እንክፈት። አንድ፣ ሁለት፣
ሶስት።
ግን subscribe እና like እንዴ!
እስኪ ለናርዲ፣ በነገራችን ላይ ናርዲ በጣም ጠንካራ ሰራተኛ ናት። Subscribe አድርጓት፣ like አድርጓት። እየዞረች እቃ ታደርሳለች። ናርዲን ማዘዝ የምትፈልጉ ሰዎች በታማኝነት አዛችኋት። Surprise ቤተሰቦቻችሁን surprise ለማድረግ ጓደኞቻችሁን የትኛውም
Surprise አደርጋለሁ።
አዎ፣ ቁጥሯን ታስቀምጣለች። እዘዟት ማለት ነው።
አዎ፣ surprise ላይ አሁን ብዙ ሰዎች ጋር የሚፈጠረው ነገር ያው እስከ ዛሬ አንቺም አጋጥሞሻል ሊሆን ይችላል፣ አሊያም በራስሽ ባያጋጥምሽም በሌሎች ሰዎች የምታይ ነገር ይኖራል እና ከርዕሱ ሳንወጣ ቀንጨብ አድርጌ እዚህ ጋር መናገር የምፈልገው ነገር ቢኖር የሆነ ብር የሚጭበረበሩ አሊያም ደግሞ ፈርቅ የሚያዝባቸው ሊመስላቸው የሚችሉ ሰዎች አሉ እኔ ትራንስፖርትን የትኛውም ሀገር ይሁን እቃ የተገዛበትን እያንዳንዱን ተመዝግቦ በቪዲዮ ደረጃም ይሰራል።
አሉ።
አሊያም ቪዲዮ እንዲሰራበት ደግሞ የዋጋ ዝርዝሩ የማትፈልጉ በ private ለእናንተ በውስጥ ይላክላችኋል። ሌላው ግን የትኛውም ሀገር ትራንስፖርት የምትችሉ እናንተ ናችሁ። እኔ እንግዲህ የሚከፈለንን even የዋይፋ ራሱን የሚችል ሊሆን ይችላል፣ አሊያም ከዛ በታችም ሊሆን ይችላል እና በራሴ የማደርሰው ነገር የለም። ትራንስፖርትን ትችላላችሁ የትኛውም ሀገር ሲሆን። ከዛ ውጭ ግን ቪዲዮ ከመስራት ውጭ በእናንተ ላይ የሚይዘው የማገኘው ላገኝም የምፈልገው ፈርቅ የለም። እኔ በአንደኝነት ደረጃ የተለያየ ሀገርን ሄጄ ማየት እፈልጋለሁ። በሁለተኛ ደረጃ ሰው ሀገር ላይ ሆነን ሰዎች ስጦታ ሲያደርሱልን በነፃ እንዳደረጉልን እንደምንቆጥር ስለማውቅ ያለ መተባበር ያህል እንጂ በቪዲዮ ላይ ይህን ያህል እይታ አሊያም ትርፍ ይኖረኛል ብዬ ሳይሆን ትራንስፖርት ችላችሁ የፈለጋችሁበት ሀገር ለቤተሰብ፣ ለጓደኛ፣ ከቤት ውስጥ material አንስቶ እስከ አስቤዛ፣ ስልኮች፣ የቤት እቃዎች፣ የትኛውንም ነገር በስጦታ መልኩ ለጓደኛ፣ ለቤተሰብ ላደርስላችሁ እችላለሁ። ወደ ስጦታው
ፈቃደኛ ነኝ ብላለች ናርዲ። እንግዲህ እዘዟት በታማኝነት።
እና ወደ ስጦታው እንግባ። እንግዲህ እኔ ያው በፊት ልጅሽ መንትያ መሆኑን ነበር ብዙዎቻችን የምናውቀው። በዛም ደግሞ ብዙ ነገር ኮምቼ ነበረ። እኔ ራሴ መንትያ ልጅን በጣም እንደምወድ፣ በእኛ ቤተሰብ ውስጥም ደግሞ እንዳሉ እና ያው ባለፈውን በሰራሁት ቪዲዮም እንደዛው አይታችኋል። እና ያው ከዛ በኋላ አንድ መሆኑን ካወቅኩ በኋላ ደግሞ ይበልጥ ያመዘንኩት የሆነ ወንድ ይሆናል የሚል ግምት ነበረኝ።
ግን ወንድ ሆነ።
ስመጣ ወንድ ነው የሆነ። ጾታ ጠይቄ መግዛት ትንሽ ደበረኝና ይኸው በእንደዚህ ገዝቼው መጣሁ። በራሴ ግምት ለሁለቱም ጾታ የሚሆን ብዬ።
Okay፣ በጣም የምታምር ልብስ ናት። እንግዲህ ከፍት ላሳያችሁ አይደል? ይከፈታል ናርዲ?
ይከፈት፣ ይከፈት፣ ይከፈት። ለብቻ ቤቱ እናምጥላቸው።
ይኸው በጣም ታምራለች። የልጅ ልብስ።
ለዚህ ቪዲዮ 1 ሚሊዮን like፣ እይታው 10,000 ከሆነ፣ 20,000 ከሆነ like 1 ሚሊዮን። ይሄ ለሁለቱም ጾታ ይሆናል ብለውኝ፣ በነገራችን ላይ እንደውም ወደ ወንድ ነው የሚያደለው። ይሄ ሎሚ color ነው የሚባለው። የህፃናት ልብስ ነው። ከአመት እስከ 2 አመት የሚለብሱ ነው። እንግዲህ ልጇ ከአመት በታች ነው ያለው። የሚያድግበት እንዲሆን አድርጌ ትንሽ እንደውም ከዚህ አጠር ያለ ነበር የተሰጠኝ። ያው ህፃናት በየጊዜው ሰውነታቸው ስለሚለዋወጥ ትንሽ ከፍ ያለ ነው የገዛሁትኝ ማለት ነው።
አለ፣ በጣም ብዙ ልብስ መጥቶለታል በነገራችን ላይ።
እኮ እኔም እንደዛ ሊሆን ስለሚችል ብዬ እኔም ከፍ ያለ ነው የገዛሁት እና ያለው ነገር ይሄ ነው እላችኋለሁ።
ወልደሽ ወልደሽ ብድር ለመመለስ ያብቃኝ። ብድር ሰው አይመልስም። በእርግጥ ለመመለስ ወይም ደግሞ ሀገራችሁ አንቺን ወልደሽ አራስነት ለመጠየቅ ልምጣ።
አሜን ነው ግን የሚባለው።
ውድና የተከበራችሁ የናርዲ ቤተሰቦች፣ እንግዲህ ስጦታው እንደወደዳችሁት ባለሙሉ ተስፋ ነኝ። ናርዲን ሀገር አቆራርጣ እኔን አራስነት ልጠይቀኝ እዚህ ድረስ መጥታለች። Like አድርጓት፣ subscribe አድርጓት። በጣም ብዙ ነገር መስራት የምትችል ልጅ ናት። በጣም ብዙ ነገር የመስራትም ጉጉት አላት። ይሄን ለማድረግ ደግሞ የእናንተ ድጋፍና የእናንተ ብርታት ያስፈልጋታል። የእናንተ like ያስፈልጋታል። የእናንተ subscribe ያስፈልጋታል። ስለዚህ አበረታቷት ናርዲ ቲዩብን ማለት ነው።
አዎ፣ በዛ ላይ በተለይ ቻይና ላይ ቪዲዮ ከተደለተብኝ በኋላ እኔ ከነሱ ቤት ከነበርኩበት ሀገር ወደዚህ እስኪገባ ድረስ ምንም አይነት ቪዲዮ መስራትንም አልቻልኩም። ቻይና ላይ subscribe እነሱ አድርገው ይከታተሉ ስለነበረ ቪዲዮ ከተደለተ በኋላ እንግዲህ ወደ 240,000 view ነው damage የተደረገብኝ ማለት ነው። ቪዲዮ ልክ እንደተደለተ እና አሁን እንደ አዲስ ነው ቻይና ላይ ለሰዓትም ሆነ ለ view ም ሆነ በየትኛውም እያሳደግኩ ያለሁት እና ሁላችሁም subscribe እያደረጋችሁ በራሳችን ስራ ስንመጣ ደግሞ ልታበረታቱን ይገባል። ለምሳሌ በሰዎች ስራ ስንሰራ ለምን ብላችሁ የምትናገሩ በጣም ብዙዎቻችሁ ናቸው። ግን በግላችን በራሳችን idea ደግሞ እንደዚህ ስንመጣ subscribe አድርጉ፣ ደውል ምልክቷን አብሩ። ለእናንተ ምንም አይጎዳም፣ ለእኛ ግን ጥቅም አለውና ስለዚህ አበረታቱኝ እላችኋለሁ።
በዚህ አጋጣሚ እንግዲህ ብዙ ዩቲዩበሮች አላችሁ፣ ጀማሪ ዩቲዩበሮች ወይም ደግሞ መዳም ቤት ሆናችሁ ቪዲዮ የምትሰሩ ሰዎች አላችሁ። ጥንቃቄ እያደረጋችሁ እነሱ የማይፈቅዱትን ቤታቸው፣ ልጃቸው፣ የቤት ቁሳቁሳቸው፣ መኝታ ክላሳቸው ያለ መቅረጽ ሞክሩ። ምክንያቱም ደስ አይላቸውም። አንዳንዶቻቸው ችግር የለም ስሪ የሚሉ አሉ። አንዳንዶቻቸው ግን በቃ በእነሱ ቤት ጭራሽ ቪዲዮ የሚባል ነገር ግድግዳቸው ራሱ እንዲገባ አይፈልጉም።
እንድታድጉ አይፈልጉም።
እና ጥንቃቄ እያደረጋችሁ በናርዲ እየተማራችሁ ስሩ ማለት ነው።
አዎ፣ በነገራችን ላይ በዚህ ዙሪያ በጣም በተደጋጋሚ መስራት እንደምፈልግ ተናግሬ ነበር። ያ ምንድን ነው? ብዙዎቻችሁ በተለይ TikToker የሆናችሁ ልጆች የእነሱን ጫማ እየተጫማችሁ፣ ልብሶቻቸውን እየለበሳችሁ፣ ሊፕስቲካቸውን፣ ሜካፓቸውን ወዘተ በቃ የእነሱ ኮስሞቲክስ የሆኑትን መኝታ ክፍላቸው እየገቡ አጋጥሞች ከሆነ እንዲህ የተቀባቡ፣ መቼም ኮንትራት ቤት የምትሰራ ሰራተኛ ሆና ሜካፕ ኮሞዲኖ አሊያም ብፌዋ ሞልታ የምትሰራ ሰራተኛ አረብ ሀገራት ላይ አለች ብዬ አልልም። ግን ብዙዎቻችሁ የመዳማችሁን እንደምትቀቡ ነው የተረዳሁት። ያ ነገር ደግሞ በጣም እንደሚያስጠይቅ፣ በዚህ አጋጣሚ ልነግራችሁ እፈልጋለሁ። ብዙዎቹ የእነሱን ሊፕስቲክ፣ የእነሱን ኩል፣ ሜካፓቸውን፣ ጫማቸው ሳይቀር፣ ልብሶቻቸው፣ ማርያምን ከዚህ በፊት አይተሽ ከሆነ በጣም ብዙዎች በዚህ ዙሪያ ሲከሰሱ ሲታሰሩ አይተናል።
የኔ ጓደኛዬ ነበረች እና የእንትን ልጅ ናት። ያው አካባቢዋን ባልጠቅስም በቃ በጣም እንዋደዳለን። እሷ የኔና የእሷ ሰራተኛ እህትማማች ናቸው። ከዛ እሷ ወደ ስራ ስትሄድላት ኢንስታግራም ትጠቀም ነበር ልጅቷ፣ ልብስ እየለበሰች እየተቀባች ምናምን። የሆነ ቀን ሰዓቷን አርጋ ቪዲዮ እንትን ፎቶ ትለቃለች ኢንስታግራም ላይ። አረቦች ደግሞ በብዛት የሚጠቀሙት
ኢንስታግራም እና ቲክቶክን በጣም ይጠቀማሉ።
ከዛ ኢንስታግራም ላይ በአጋጣሚ የሴትዮዋም ስም ሶሃር ነው፣ የዛኛዋም ስም ሳራ ነው። በአጋጣሚ በሆነ አጋጣሚ ብቻ ይመጣላታል። ልብሷንና ሰዓቷን ታያለች። በጣም በጣም
በሰራተኛዋ ላይ ማለት ነው።
በጣም በቃ እሷ ሁሉም ተቀባበሉት፣ ቤተሰቦቿ ምናምን፣ እንዴት እንደዚህ ታደርጊያለሽ? ውርደት ነው ልጅቷ አፍራ በቃ ሀገሬ ሸኙኝ ስትል ሀገርሽ አልሸኝሽም ትሰሪያለሽ፣ ግን ከዚህ በኋላ እንደዚህ አይነት ነገር እንዳይለመድሽ ብላ ሴትዮዋ በጸባይ ነግራት እሷም ተመለሰች።
በጣም።
እንደዚህ አይነት መደናገጥ አለ። አንዳንዶቻቸው
መደናገጥ ብቻ ሳይሆን ሁሉም ሰው ደግሞ እንደዛ ያደርጋል ማለት ራሱ አይቻልም። ለምሳሌ የኔዎቹ አንድ በቃ መጥፎ feedback የሚያሰጥ ነገር አጥተው ነው እንጂ በጣም ነበር ቪዲዮዎችን የፈተሹት። እናሳስራለን፣ እስከ 5 ዓመት ማሳሰር ይችላል ነው ያለው እግዚአብሔር።
በቤታችሁ ያለ እንደሚያሳስራችሁ እወቁ።
አዎ ይቻላል።
መዳም ቤት የሚሰሩ ሴቶች ጥንቃቄ አድርጉ እላለሁ። በዚህ አጋጣሚ እንግዲህ ውድና የተከበራችሁ የናርዲ ቤተሰቦች የቪዲዮ ስለኑ እንዳይረዝምባችሁ ቪዲዮውን like አድርጉ፣ subscribe አድርጉ። በመጨረሻም ናርዲ የምትይው ነገር ካለ አስተላልፊላቸው።
Okay፣ እኔ የምለው ነገር ያው በቃ በአንደኛ ደረጃ እሷ ጋር የመጣሁበትን point ነግሬያቸዋለሁ። ሌላኛው ደግሞ እነሱ ቤት ሆናችሁ ስትሰሩ ቪዲዮዎች ላይ ጥንቃቄ ማድረግ አለባችሁ። የእነሱን መኝታ ቤት ወዘተ የእነሱን ልብስ የሆኑ ንክኪዎችን አንድ ልትሰሩ እንደማይገባ ልነግራችሁ ፈልጋለሁ። ሌላኛው ደግሞ surprise እንዳልኳችሁ የትኛውም ሀገር ላይ አደርጋለሁ። ስልክ ቁጥሬን የምትፈልጉ የቴሌግራም እና እንዲሁም የቀጥታ ቁጥሬን እዚህ ቪዲዮ ላይ አስቀምጥላችኋለሁ። እንዲሁም የትኛውንም comment ያለው text ጻፉልኝ፣ እመልሳለሁ እላችኋለሁ። ይህ ቪዲዮም like አድርጉ። የሰው ደስታ የሚያስደስታችሁ like፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜም ተከታተሉ እላችኋለሁ እና ሰላም ሆኖ
ናርዲ፣ እኔ ናርዲ የተሰማኝን ነገር ናርዲ በቪዲዮ ሳያትና በአካል ሳያት የሚለው ነገር
በ next እመጣበታለሁ እያለች ነው።
በሌላ ቪዲዮ ጠብቁን። የቪዲዮ እንዳይረዝምባችሁ ማለት ነው።
እሺ በቃ በሌላ ቪዲዮ እንመጣለን። በአካል ሳያትና በቪዲዮ የማውቃትን ልዩነት በሚለው ብዙዎቹ ግን በጣም በቃ ያለውን ልዩነት ለመናገር ጓጉተዋል። አሚም እንደዚሁ ነው suspense አድርጋ የዘጋችውና በቀጣይ እንመጣለን። ሰላም ሁኑልን። እናመሰግናለን ስለተከታተላችሁን። Bye bye።